መክሊትህን ማግኘት source ን ወይም ፈጣሪን ማግኘት ነው። እግዚአብሔር ረቂቅ ነው፣ የእኛም ነፍስ ረቂቅ ናት። ቃል ሕይወት አለው። እነዚህን ቃላቶች የተናገረው hypnotherapist ነኝ ባዩ ነፃነት ዘነበ በማንያዘዋል እሸቱ ፖድካስት ላይ ቀርቦ ነው። በዚህ ከ4 ወራት በፊት በተቀረጸ ፖድካስት ላይ በግልጽ የቢዝነስ ማስታወቂያ የሚመስሉ በየመሃሉ ጣልቃ የሚገቡ ማስታወቂያዎችና ከዚህ በፊት እነዚህ አጋፋሪዎች ሲያራምዱት ከነበረው አስተምህሮ እርስ በርሱ የሚጋጭ ሀሳቦችን እንዲሁም update ተደርገው ወይም ተሻሽለው የመጡ የአዲሱ ትውልድና የአዲሱ አብርሆነት ወይም መንቃት፣ በእንግሊዝኛው the new age and the new thought እሳቤዎችን አጋፋሪዎቻችን በቀጣይ በስልጠናና በተለያየ መንገድ በፓኬጅ አዘጋጅተው ሊያቀርቡ እንደሆነ በግልጽ በሚያሳይ ሁኔታ ታይተዋል። ለዛሬ በዚህ ጉዳይ ላይ የማውራት ሀሳብ ባይኖረንም በነፃነት ዘነበ hypnotherapy ን ሳይንስ አስመስሎ የማቅረብ እንዲሁም የኦርቶዶክስ ሃይማኖት ተከታይ ነኝ ባለው ዙሪያ የሚያስተላልፋቸው መልእክቶች በግልጽ የመፋለስ፣ የክህደት እንዲሁም የባዕድ አምልኮና የምስራቁን ሃይማኖት ልምምድ ወደ ማህበረሰባችን እንዴት እየረጨ እንደሆነ በዝርዝር እንመለከታለን። ቤተሰቦቻችን፣ ፕሮግራማችን ከተመቻችሁ like፣ share፣ subscribe ማድረጉን አትርሱ። እንቀጥል። ማፍዘዝንና ማደንዘዝን ወይም hypnosis ን እንደ አንድ የሕክምና መንገድ በመጠቀም ሰዎችን ከሱስ፣ ከጭንቀትና ከባድ አደጋ ከደረሰባቸው በኋላ እንዲያገግሙ ማድረግን hypnotherapy ተብሎ ይጠራል ይሉናል። በምዕራቡ ዓለም ይህ መንገድ ሳይንስ ነው አይደለም በሚል ከባድ ንትርክን የፈጠረ፣ በተለምዶ በሳይንስ ከሚለኩ፣ ከሚፈተሹና በምርምር ከሚደረስባቸው ግኝቶች ሊመደብ አይገባም በሚል በአብዛኛው በሳይንሱ ማህበረሰብ የተስማሙበት ጉዳይ እንዴት ተጀመረ? ከ1734 እስከ 1815 የኖረው ኦስትሮ ጀርመናዊው ፍራንዝ አንቷን መዝመር የዚህ የአፍዝ አደንግዝ አስፋፊና ጀማሪ ነው ተብሎ በስፋት ይታመናል። መዝመር እንስሳት፣ እጽዋትና ሰዎች በውስጣቸው የማዳንና የመፈወስ አቅም አላቸው ይላል። በእርሱ አጠራር ወይም በእንግሊዝኛው animal magnetism ይባላል። ይህ በሳይንስ ሊረጋገጥ የማይችል፣ ሳይንስ ምን ብሎ ይጠራዋል መሰላችሁ? Pseudo science ይለዋል። መዝመር የተለያዩ ማግኔቶችን በመጠቀም ሰዎችን ከህመማቸው ለመፈወስ ሞከረ፣ አልሰራለትም። 360 ዲግሪ ታጠፈና ማግኔቶቹ ሳይሆኑ እርሱ ራሱ የመፈወስ፣ ራሱ መዝመር የመፈወስ አቅም እንዳለውና ይህንንም በድፍረት መተግበር ጀመረ። በዛን ዘመን የነበሩ ታማሚዎች በማደንዘዝ፣ ከልከት በላይ በሆነ በመሳቅ፣ በማቅለሽለሽና በተለያዩ መንገዶች በውስጣቸው ያለ ህመም እየወጣ እንደሆነ በዛን ዘመን በነበራቸው ንቃተ ህሊና ያስቡ እንደነበር ተጽፏል። ሳይንስ ብሎ ለማሳመን በቂ ማስረጃ ያጡት ከመዝመር ቀጥለው የመጡት የ hypnotherapist አጋፋሪዎች በተለያየ መንገድ አካሄዱን ለማስተካከል ሞከሩ። ለምሳሌ ከባድ ህመም ያለባቸው ሰዎች በዚህ መንገድ ህመማቸውን ማስታገስ እንደተቻለ፣ በጭንቀት የሚሰቃዩ ሰዎች ከሌሎች የስነ ልቦና ሕክምናዎች ጋር በጥምረት ሲሰጣቸው በመጠን ቢሆን ጭንቀታቸው እንደቀነሰ፣ በተጨማሪም ከሱስ ጋር በተያያዘ የራሱ በጎ ተጽዕኖ እንዳለውና ሱሳቸውን እርግፍ አድርገው እንደተዉ አንዳንድ ማስረጃዎችን በመጥቀስ ማቅረብ ጀመሩ። ነገር ግን ይህንንም ሊረጋገጥ ባይችል እንኳንና እንደወረደ እንቀበለው ብንል፣ ነፃነት ዘነበ አጋኖ እንደሚነግረን ከተለያዩ በሽታዎች hypnosis መፈወስ ግን እንደማይችል መናገር ይቻላል። ለምሳሌ ከማንያዘዋል ጋር በነበረው ቆይታ እስከ ሰባት ትውልድ ድረስ ሰዎች በትዝታ ማህደራቸው መረጃዎችን እንደሚይዙና ባለማወቅ ከዚህ ትዝታ ጋር እየተጋፉ እንደሚኖሩ ተናግረዋል። ይሄ ፍጹም ውሸት የሆነና ማስረጃ ሊቀርብበት የማይችል እንደተለመደው እንደ ሌሎቹ አጋፋሪዎች የነነፃነት ምስጢር ነው። እዚህ ላይ አንድ የመጽሐፍ ቅዱስ ቃል ይጠቅሳል። እግዚአብሔር አምላካችን ወደ ሰባት ትውልድ ሄጄ እምርሃለሁ የሚለውን፣ ይሄ እግዚአብሔር በካህሊነቱና በፈጣሪነቱ ያገኘው እንጂ ለሰዎች የተሰጠ አይደለም። የመሳብ ሕግ እንዲሰራ ግዴታ በነ ነፃነት አባባል አይምሮአችን እንደ አዲስ በ hypnosis reprogram መደረግ አለበት።
ወደ ሰባት ትውልድ የሄደው የትውልድ እርግማን ካለብንና negative ስሜቶች በአብዛኛው የሚጫኑ ከሆነ፣ ከነዚህም ጋር እየተጋፋን የምንኖር ከሆነ፣ እንደ ነፃነት አባባል ይህ የማፍዘዝና የማደንዘዝ ሕክምና ያስፈልገናል። የታካሚውን አእምሮ ባዶ በማድረግና በራስ ፍላጎት በመቆጣጠር ያልተጨበጡና ያልተፈጠሩ ታሪኮችን ታካሚው እንዲያምን በማድረግ ነፃነት ያለው ያ የትውልድ እርግማን በሰውየው አእምሮ እንዲፈጠር በማድረግ ተፈውሰሃል፣ ድነሃል፣ ወደ አንተ ሊመጡ ያሉትን በረከቶች ሲዘጋብህ የነበረውን መጥፎ ስሜቶችን ወይም negative feelings and vibes ተወግዶልሃል በማለት ለታካሚው ያልሆነን ተስፋ መስጠት ዋነኛ የቢዝነስና ያልተጨበጠን ነገር የመሸጥ መንገድ እንደሆነ ማወቅ አለብን። ስኬታማ እንድትሆን ውስጥህን ካደው ባዶ አድርገው አይነት ስብከቶችን አብዝቶ የሚሰብከን ነፃነት እርስ በራሳቸው የሚጋጩና በጥፊ የሚመታቱ ሀሳቦችን በድፍረት ይናገራል። ለምሳሌ ለዓላማችሁ በሙሉ እምነትና መሰጠት ኑሩ ይለንና ትንሽ ቆይቶ ዓላማ ምንም ጥቅም የለውም፣ መጀመሪያ በውስጥ ያለውን ego ን መግደልና በማመስገን እንደ ፍቃድህ አውለን እንደ ፍቃድህ ስጠን ብለን መጸለይ ብቻ ነው የሚጠበቅብን ይለናል። ነፃነት የምትከተለው ወይም አቶ ነፃነት አንተ የምትከተለው የ New Thought ወይም የአዲሱ እሳቤ ሃይማኖት እኮ ሰው አምላክ እንደሆነ የሚያስተምርና እንዳልከው ቃላችን ህልማችን ኃይል አለው፣ ራሳችንን ወደ ቅድስና ካደረስን የማናሳካው ነገር የለም የሚል የነ ኤካርት ቶሌን ኢየሱስ ሰው ነው፣ ወደ ቅድስናው ሲደርስ ነው ክርስቶስ የሆነው የሚል ፍጹም ከክርስትና ጋር በተለይ ከኦርቶዶክስ ክርስትና ጋር የሚጋጭ የክህደት ትምህርትን ነው የምትከተለው። በዚህ በኤካርት ቶሌ እሳቤ የተሳቡት የሚመስሉት የሀገራችን አጋፋሪዎች አዲስ ነገር ሊያለማምዱ እንደተዘጋጁ የሚዘግብ ፕሮግራም እንደ እግዚአብሔር ፍቃድ ወደፊት የምንሰራበት ይሆናል። ወደ ነፃነት ዘነበ የ hypnosis መንገድ እንመለስ። እኛ ሰዎች በዚህ ዓለም ስንኖር በህይወታችን ለሚያጋጥሙን ችግሮች በተለያየ መንገድ መፍትሄ ለማግኘት ወደ ተለያዩ ቦታዎች እንደየእምነታችን እንደ ምኞታችንና እንደ መሻታችን እንሄዳለን። ወደ ሃይማኖታዊ ቦታዎች፣ ወደ ሕክምና ተቋማት እንዲሁም ወደ ሌሎች ቦታዎች። ወደ ነፃነት የምንሄድ ሰዎች አንድ መረዳት ያለብን እውነት አለ። ሳይንስ ባልሆነውና ባልተረጋገጠው የአፍዝ አደንግዝ ወይም የ hypnosis መንገድ የምንፈታው አንዳችም ችግር እንደሌለ፣ አይምሮን reprogram እናደርጋለን፣ የትውልድ እርግማን እንዲሰረዝ ይሆናል ሲለን በክርስቲያኖች በመጽሐፍ ቅዱስ የተጻፈውን በያዕቆብ ቤት እርግማን አይሰራም የሚለውን እየተጻረረ እንደሆነ ማወቅ አለብን ብዬ አስባለሁ። አንድን ቃል ደጋግመን ስላነበነብን ቃል ሕይወት አለው የሚለውን የ prosperity gospel ወይም name it and claim it ወይም ደግሞ የቃል እምነት ተከታዮች ሆነን ማለት ነው። አንድን ድርጊት በአይምሯችን ለ21 ቀን ደጋግመን ስላሰብነው የሚቀየር የገሃዱ ዓለም እውነትም የለም። በመናገራችን፣ በአንደበታችን በማወጃችን ወደ ገሃዱ የምንቀይረው ህልም እንደሌለ በተለያየ መንገድ በዚህ እሳቤ የተመላለስን ሰዎች እናውቀዋለን። ሀብት፣ ጤናን፣ ብልጽግናን ማሰብ፣ መመኘት፣ ደጋግሞ ቃል ማውጣት፣ ለ universe መንገር፣ ትርጉም የሌለው ማመስገን፣ እንደተሰጠ ሆነ መኖር ወይም fake it until you make it፣ በጎ ነገርን ማሰብ፣ ከአሉታዊ ሀሳቦች ራስን ማንጻት፣ እነዚህን መንገዶች ከተከተልክ ይሆናል። አንተ ብቻ ይሳካልሃል። አንተ ብቻ ግን እንዴት፣ መቼ፣ ከየት አትበል፣ እሱ አይመለከትህም ይሉናል። ምክንያቱም አንተ አምላክ ነህ። ራስህን በተለያየ መንገድ ገድበኸውና በውስጥ ያለውን የ Christ consciousness ን ስላላነቃኸው የሚለውን የአዲሱ ትውልድ ወይም የ New Age ፍልስፍናን ሳናውቀው፣ ሳይገባን፣ ሳይረዳን በማር የተለወሰ መርዛቸውን ይሰብኩናል። የነፃነት ዘነበ የአፍዝ አደንግዝ ወይም የ hypnosis የሚሰራው እኛን ለእነዚህ አይነት የተሳሳተና ባዕድ አምልኮ ለሆነ ነገር ማዘጋጀት ነው። አፍዛዡ ወይም hypnotherapist ኡ በተለያየ መንገድ ይህንን ነገር በውስጣችን ያስገባዋል። አንደኛው በትዕዛዝ ወይም commanding ይሆናል። ሌላኛው በምክር ሀሳብ ወይም suggesting ይሆናል፣ ወይም በሌሎች መንገዶች እኛን ለዚህ ሃይማኖት ወይም ለዚህ የክህደት ትምህርት brainwash አድርጎ ያቀርበናል። እኛ ክርስቲያኖች ሕይወታችንን ለእግዚአብሔር ማስገዛትና በሕይወታችን ውስጥ ፍቃዱ እንዲሆን ከመጸለይና ከመጠየቅ ይልቅ ፍቃዳችንንና ምድራዊ መሻታችንን በራሳችን ኃይል እንድንፈጽም የራሳችን ዕጣ ፋንታ አድራጊና ፈጣሪ ሆነን እንገለጻለን። የመጀመሪያዎቹ ሰዎች ማለትም አዳምና ሔዋን ከገነት የመባረራቸው ምክንያት አምላክን ለመሆን መመኘታቸው ነበር። ቤተሰቦቻችንን አስተውሉ። ሰይጣን በእባብ ተመስሎ እሱ መሆን የፈልጎ ያልቻለውን የአምላክነትን ክብር የሰውን ልጅ ከገነት ለማስባረር ተጠቀምበት። ዛሬ ላይ ደግሞ ይህንኑ የክህደት ትምህርቱን እኛን የዚህን ዘመን ሰዎች ለማሰናከል በአጋፋሪዎቻችን አማካኝነት እየተጠቀመበት ነው። ኦርቶዶክስ ክርስቲያን እንደሆነ የነገረንና ደጋግሞ የመጽሐፍ ቅዱስ ቃላቶችን በራሱ መንገድ እንደሚመቸው አድርጎ የሚጠቅሰው ነፃነት ዘነበ ቤተክርስቲያኒቷን ትቶ ራሱን ችሎ መቅረብና የፈለገውን ሃይማኖት እሳቤ መከተል መብቱ ነው። ነገር ግን ይህ አካሄድ ለገበያ ስለማይመችና ብዙ ጥያቄዎችን ስለሚያስነሳበት በቤተ ክርስቲያኒቷ ተከልሎ የሚሰራው ስራ ፍጹም ከቤተ ክርስቲያኒቷ ቀኖና አይደለም ይቅርና ከሌሎቹ የክርስትና እምነት እንከተላለን ከሚሉ ወይም ትክክለኛውን የክርስትና እምነት እንከተላለን ከሚሉ አብያተ ክርስቲያናት አስተምህሮ ጋር አይስማማም። ስለሆነ በዚህ ጉዳይ ላይ በቀጣይ የሀገራችን አጋፋሪዎች ማጣቀሻ የሆነውና ፍጹም በክርስቶስ ላይ የሚዘብተውን ወይም blasphemous አስተምህሮን የሚከተለውን በነ ኦፕራ ዊንፍሬ ሆነ በሌሎች ታዋቂ ግለሰቦች ይሄ አካሄዱን እንዲያስፋፋና የክህደት ትምህርቶችን በክርስትና እምነት ውስጥ ያስገባውን ኤካርት ቶሌን ጸረ ክርስቶስ አስተምህሮ አካሄድ ከኛ አገር አጋፋሪዎች አንጻር ማጋለጣችንን እንቀጥላለን። ቤተሰቦቻችን ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።